ቆሮንቶስ፣ አንደኛ ቆሮንቶስ 12ን ሄጄ ማንበብ አልፈልግም። እናንተ አንብቡ። ከዚህ ጋር የተያዘ ስለ አንድ አካል ስለሚያወራ እኔ ጊዜ መጠቀም ፈልጋለሁ። እንግዲህ አንድነታችንን እዩ። አንድ አካል አለ፣ አንድ ራስ አለ፣ እሱ ክርስቶስ ነው። አሜን። ለክርስቶስ አሜን። አካሉ ግን ባለብዙ ብልት ነው። እኛ ነን የዛ አካል members ነን። ሌላ ምሳሌ ልስጣችሁ እስቲ። Football፣ የአሜሪካን football ማለት ያለም soccer game ሁላችንም እናውቃለን። Soccer game ሰዎች ሲጫወቱ እጅ ሐራም ነው። በአረብኛ ነው የጨመርኩት። እሺ ይቅር፣ እንትን ነውር ነው ወይ ኃጢአት ነው። በእጅ ኳስ ከነካ ምንድን ነው? Penalty area ላይ ከሆነ፣ box ውስጥ ከሆነ ችግር ነው። ጋሽ እጅ ችግር ፈጥሯል እና ጎል ያስገባል። በቃ ይመታል፣ ችግር ነው የሚፈ በእጅ ኳስ መንካት ነውር ነው። አቶ እግር ነው የሚላላጠው መከራውን የሚያየው። በኋላ ግን ዋንጫ የሚቀበለው ማን ነው? አቤት፣ አረ እናውራ። እጅ ነው። እና እግር ያኔ አፈር ደቼ ብላ፣ ያኔ እኔ ስጋጋጥ የት ነበር? እኔ ነኝ የሚይዘው ቢል ሰውየው በምን ሊሄድ ነው? ሰውየው በምን ይሄዳል? የአንድ አካል ብልቶች ናቸው። የአንዱ ደስታ የአንዱ ክብር ለሌላው ነው። እስቲ አሜን በሉ። ግን እኛ ታውቃላችሁ፣ ይቅርታ አድርጉልኝ፣ እህታችን ሁለት ጫማ ካረገች ከየት አመጣሽ? አልበዛም እንዴ? እሷ ግን paycheck ኳን እኮ አውቀዋለሁ። There is something. እግዚአብሔር ይህን መንፈስ ይስበረው። አሜን በሉኛ። ምን ነው? አሜን በሉ፣ ይሰበር። በወንድሞቻችን በእህቶቻችን መልካምነት እንዳንደሰት የሚያደርገን መንፈስ እግዚአብሔር ይገልብጠው። ሲሆንላት shock እንድንሆን የሚያደርገን ግን ምንድን ነው? ከዛ እንደው አንዳንዴ ግን አንተም ታደላለህ እንዴ? ቆይ አብረን አይደል ጌታ የተቀበልነው? አብረን ነው የምንጸልየው። አንዴ ምንድን ነው ግን እሷ የኔ ነገር ብቻ ቅናት ነው። አዲስ አበባ ታክሲ ውስጥ እንደዚህ ይላሉ ሰዎች። የተጻፈ አንድ ነገር አንብቤ እንዳስብ አድርጎኛል። አማርኛው ለሰዎች ቅን ሁን እንጂ double ቅን አትሁን ይላል። አሰብኩ። ቅን ሁን double double ስታደርጉት ቅን ቅን ነው የሚሆነው። ታውቃላችሁ? ቅን ቅን ታውቃላችሁ? የዶሮ ቅማል እና እንደሱ ማለታቸው ነው። በደንብ አሰብኩና ለሰዎች ቅን ሁን እንጂ double ቅን two times አስቀምጠው እና ያው አስቡ ብለው ነው ሰዎቹ የጻፉት። ቅን ቅን አትሁን። በእውነት ቅን እንሁን እንጂ ቅን ቅን አንሁን። ቅን ቅን የዶሮ ቅማል ይበላችኋል፣ አታገኙትም። ይበላችኋል፣ ትፎክታላችሁ፣ አይገኝም። በጣም ትንጥዬ ነገር ስለሆነ እንግዲህ እዚህ ጋር ይላል ቅን ሁኑ፣ የአንድ አካል ብልቶች ነን። ስለዚህ ታውቃላችሁ፣ ይሄ ቅድም ያልኳችሁ koinonia interdependency እዚህ ጋር ነው የሚሰራው። 12ኛው ምዕራፍ ላይ ቆሮንቶስ ዓይን ጆሮን አታስፈልገኝም ማለት አትችልም። ቆይ፣ በምላስ ምክንያት እኔ እዚህ ጋር የምታዩት ታውቃላችሁ፣ አፍንጫዬ ላይ አንድ ምልክት አለ፣ ጩቤ ነው። አትፍሩኝ፣ አሁን ደህና ነኝ። ጌታ ይባረክ። ደግሞ ምን አመጣለሁ? አሜሪካ አይደል? ምንም አታመጡም እዚህ። በምላስ ሰበብ ዓይን ጠፍቶ ያውቃል። ጥርስን ተራግፎ ያውቃል ብላችሁ ምላስ ተናግራ ጋቢና ውስጥ ነች፣ ማንም አያገኛትም። በእሷ ጦስ ዓይን ይጠፋል፣ ሰው shot ይደረጋል። ግን still ምላሱን የቆረጠ ሰው አይታችኋል? አለ እንዴ? ፓስተር አለ እንዴ? እኔ አልሰማሁም። አንቺ ነሽ ብሎ የቆረጠ ሰው የለም። እንደውም አንዳንዴ እህል ስንበላ ጋሽ ጥርስና ምላስ እኛን ለማኖር በሚያደርጉት የስራ ሂደት ይጋጩና ንክስ ተደርጎ ራሱ ጥርስ ነው የሚያክማት። አይዞሽ፣ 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 it's okay, I'm sorry. አብረን ስንኖር ይኖራል መጋጨት፣ ይኖራል የሆነ ነገር። ነገር ግን እንዲህ ተብሎ ወንድም ተቆርጦ አይጣልም። አሜን አይባልም ወይ? እንዲህ ተብሎ እህት ነው በካልቾ አትባልም። እኔ አሜን የምትሉ መስሎኝ ነበር። እኔ የእውነቴ እግዚአብሔር ትውልድ ሊያመጣ ነው። ተዘጋጁ። እጆቻችሁን እንድታዘጋጁ እየነገርኳችሁ ነው። ከእግዚአብሔር የሰማሁትን መልእክት እየነገርኳችሁ ነው።
የግድ የልሳን ክንፋና አመትቼ አራግቤ የሰራዊት ጌታ እግዚአብሔር ድምፄን አጎርንኜ ማለት ያለብኝ አይመስለኝም። ዝበሃል ነገር የለም። ትግርኛ ሞክራለሁ። አንዳንድ ጊዜ እየሄዳችሁ እያላችሁ አንሸራቷችሁ ልትወድቁ ስትሉ እሾህ ቢሆን እስቲ አስቡ። የሆነ መንገድ እንደዚህ እሾህ ምናምን ያለበት ቦታ ላይ እየሄዳችሁ ቢያንሸራትታችሁ አእምሮ፣ ይሄ ራስ የሆነው አእምሮ ለሁሉ አካል ትእዛዝ የሚሰጠው ለማነው ትእዛዝ የሚሰጠው? እሾህ እንደሚወጋ አእምሮ ያውቃል። እጅ እንደሚጎዳ አእምሮ በደንብ ያውቃል። ነገር ግን ያለው አማራጭ አሁን ምንድን ነው? ሁሉም አካል ተፈጥፍጠው እንደ ቲማቲም ችግር ውስጥ እንዳይወድቁ ጋሽ እጅን አእምሮ ያዛል። ያዝ እሾሁን፣ በኋላ እናክምሃለን። Okay, yes sir ነው የሚለው እጅ። እሾሁም ቢሆን ይዛችሁ ትተርፉና ከቆማችሁ በኋላ እሾሁን እንዴት ትነቅላላችሁ? በእጅም በምናምንም ቢሆን ራስ የሆነው ክርስቶስ እንድንዋደድ፣ አንድ ላይ እንድንኖር፣ አንዳችን ለሌላችን ራሳችንን እንድንሰጥ አዟል። አሜን ይባላል። ይህ እኮ ወንጌል የቤተ ክርስቲያን አይደለም። ወንጌል ባለቤቱ እግዚአብሔር ነው። የወንጌል ባለቤት እግዚአብሔር ነው። ቤተ ክርስቲያን የወንጌል ባለ አደራ ነች፣ ባለቤት አይደለችም። እዚህ የተጻፈው እኛ እንድናደርገው ነው። አንድ ጌታ አለን ብሎናል ጳውሎስ። አንድ አካል፣ አንድ መንፈስ አለ፣ አንድ ጌታ፣ አንድ እምነት፣ አንድ ጥምቀት አለ። ከሁሉ በላይ የሆነ በሁሉ የሚሰራ፣ ባንቺ ባንተ ባመነ ሰው ሁሉ የሚሰራ አንድ አባት አለን። እሱም እግዚአብሔር አብ ነው። ስሙ ይባረክ። አንድ የሚያደርጉን ነገሮች እነዚህ ናቸው። አያስፈራም። ይሄ ለምንድን ነው የምንፈራው? Selfish ነት ካልሆነ በስተቀር ይሄ self centered የሆነ life ከዚህ ከ Western civilization ተነስቶ ስልጣኔ ተብሎ፣ ስልጣኔና ስልጣኔ ይለያያል። መሰይጠንና መሰልጠን አይለያዩም እንዴ? መሰይጠንን እንደ መሰልጠን ከቆጠርን መለያየት በእግዚአብሔር ዓይን እብደት ነው። ምን ነው ወይ ጉድ! እውነቴን ነው የምላችሁ፣ በእግዚአብሔር ዓይን እብደት ነው። ምክንያቱም የአንድ አካል ብልቶች ሊገነጣጠሉ ሲሞክሩ በእግዚአብሔር ዘንድ እብደት ነው። He's not okay with that። እኛ ስለለመድነው እግዚአብሔር ለምዶታል ማለት አይደለም። He's not okay። አንዴ የቆሮንቶስ ቤተክርስቲያን ትዝ ይላችኋል። እንግዲህ የስነ መለኮት ሰዎች schisma ነው የሚሉት፣ ማለት ይሄ actual የሆነ division አይደለም church ውስጥ ያለው። ቆሮንቶስ ውስጥ ግን አራት ጉባኤ ነው። አንድ ጉባኤ 30 ዓመት ምናምን ያልሞላት church ነች። ይሄ schisma የሚሉትን ቃል እንዴት ነው የሚተረገው? ይሄ ሰማይ ላይ መብረቅ እንደዚህ ብልጭልጭ ሲል ሰማዩ የተከፋፈለ ይመስላል አይደል? ግን still there። እና ቤተክርስቲያኒቷን ስታያት አንድ ነች፣ ግን አራት ጉባኤ ነው። አጵሎስ ሲመጣ "Yes, he's the one, ሃሌሉያ፣ ይሄ ነው ሰባኪ" የሚሉ አሉ። ጳውሎስ ሲመጣ "Wow, that's the man of God" የሚሉ አሉ። ኬፋን የሚያጨበጭቡ፣ ሌሎቹ ደግሞ ሶስቱንም አንፈልግም የሚሉ፣ እኔማ የክርስቶስ ነኝ የሚሉ አሉ። አራት ጉባኤ ነው። ጳውሎስ መጥቶ ምንድን ነው አጵሎስ አለ፣ ምንድን ነው ኬፋ አለ። ሁላችንም አገልጋዮች ነን፣ ደሞዝ እንቀበላለን። ዋናው የሚያሳድገው ነው። አሜን በሏ። እኔ ተከልኩ፣ አጵሎስ አጠጣ፣ አሳዳጊው እግዚአብሔር ዋና ነው። አሜን በሉ። ከዛ አለና ለክርስቶስ ነን ለሚሉ ሰዎች ታዲያ ክርስቶስ ተከፍሏል እንዲህ አላቸው። እነሱ የተሻለ ስነ መለኮት አለን የሚሉ ናቸው። እና በቃ እኛ የክርስቶስ ጳውሎሳችሁንም አናውቅም፣ ኬፋችሁንም አናውቅም፣ አጵሎሳችሁንም ወደዛ ውሰዱት፣ እኛ የምናውቀው ኢየሱስን ነው አሉ። ግን motive ኣቸው እነዛን reject በማድረግ motive ስለሆነ ጳውሎስ መጥተዋል። ምን አለ ታዲያ? እንደዛ ከሆናችሁ ኢየሱስ ተከፍሏል ወይ አላቸው። ተከፍሏል እንዴ ኢየሱስ? ስንት ኢየሱስ ነው ያለን? አቤት፣ እስቲ ጮኻችሁ አንድ ኢየሱስ በሉ። እስቲ ጮኸን አንድ ኢየሱስ እንበል። ጮኸን እንደገና አንድ ኢየሱስ እንበል። አንድ ኢየሱስ ነው ያለው። አንድ አካል ነው ያለው። አንድ ራስ ነው ያለው። አንድ አባት ነው ያለን። አንድ መንፈስ ነው ያለን። ማይካደው እውነት ብዙ ብልት ነን። ብዙ ብልትነታችን በብዙ ልዩ ልዩ የእግዚአብሔርን ጸጋ አካሉን ለማነጽ ለመገንባት እንድናውል የሚረዳን ነው። ኢየሱስ ያድናል። እኛ ሀገር አንድ በጣም late ሆነው መንግስት የሚያደርገው ነገር አለ። They are actually too late. I'm sorry, I'm not a politician. They are too late. የሆነ መቆራቆሱ ችግሩ ሲበዛ አንድ ቢልቦርድ ትልቅ በትልቅ ቢልቦርድ ለጠፉ። ህብር ክብር ኢትዮጵያ በፊትም ወደፊትም አሉ።
ይሄ መለያየት 80 ብሔረሰብ መሆኑ ይሄ ህብር ነው አሉ። ደግሞ አሉ ህብር ክብር ነው አሉ። ከዛ በፊትም ደግሞ ወደፊትም ነው። እና አይቼ "Actually, you are too late" አልኳቸው። They are late። ከተቆራቆስክ በኋላ፣ crack ካረክ በኋላ እግዚአብሔር መጥቶ ካልገጠመ የሚገጥም ነገር የለም። ይሄ ግን የእግዚአብሔር ቤት ነው። የቱንም ያህል ምንም ቢሆን እግዚአብሔር መግጠም ይችላል። አሜን አትሉም ወይ? ለዚህ ነው ተዘጋጁ please። በጌታ ፍቅር በጌታ ርኅራሄ ነው የምለምናችሁ። የመጨረሻውን ጥቅሴን ተጠቅሜ ለማጠቃለል እሞክራለሁ። ኢየሱስ ጎይታ እዩ። አሜን ነው። ኢየሱስ ጎይታ እዩ። መዝሙር 133 ምናቃት ቃል ነች። 3 3 ቁጥር 4 ቁጥር ምናምን ነች እና ወንድሞች ይላል። እኔ ደስ ይለኛል። እኔ ሰው ፓስተር ከሚለኝ ወንድም ቢለኝ እንዴት ደስ ይለኛል መሰላችሁ? እያለኝ ያለው የአባቴ ልጅ ነህ ነው ያለኝ። By the way, ፓስተር ሹመት እኔ እንደ ሹመት አላየው። ይሄ ባርነት ነው፣ በእውነት ባርነት ነው። ባሪያ እዚህ አገልግሎት ላይ ስትመጡ ታውቃላችሁ። እኔ አንድ ጥቅስ ነው አንድ ቀን ያባነነኝ እና ደንግጬ አየሁት በደንብ። ጌታው ለቤተሰቦቹ በጊዜው ምግባቸውን እንዲሰጥ የሚሾመው ታማኝ ሎሌ ወይም ታማኝ መጋቢ ማን ነው? ዝም ብዬ ቃሉን አየሁ። ጌታው ለቤተሰቦቹ፣ የኔ ጌታ ለቤተሰቦቹ በጊዜው ምግብ እንድሰጣቸው ታማኝ አድርጎ ያስቀመጠኝ ነው። ስለዚህ አገልግሎት ሲመጣ የምናገለግለው ሕዝብ ቤተሰብ እኛ ሎሌ ነን፣ አገልግሎት ላይ ማለት ነው። ሁላችንም ልጆች ብንሆንም ልክ አገልግሎቱ ጋር ስንመጣ እኛ በጊዜው ምግብ አስፈላጊ ምግብ የምናቀርብ ሎሌዎች ነን። ብትቀጥረኝ ፓስተር ቤትህ ለቤተሰብህ፣ ለልጆች፣ ለባለቤት ምግብ ቢያስቸግሩኝ አንድ ጊዜ በካልቾ ብላቸው ምን ትላለህ? ደስ ይላል እንዴ? 911 ነው የምትደውለው። ታውቃላችሁ፣ ምግብ ለእግዚአብሔር ቤተሰቦች ስንሰጥ እንግዲህ በካልቾም በቴስታ ማለት የኛ ድርሻ አይደለም። ኧረ አስቸገሩ፣ ቅድም ተንበርክኬ በቃ እንደው ጥርግ አድርገው፣ ትክክል ባይሆንም ጥርግ አድርጓቸው እንዳልኩት እንደሱ ነው የሚሆነው። አገልግሎት ላይ ሲመጣ ቤተሰብ ነው ይሄ። የሚያገለግል ሰው ደግሞ ሎሌ ነው። በልጅነት ደረጃ don't get me wrong፣ ሁላችንም ልጆች ነን። ኢየሱስ ጌታ ነው። ሁላችንም ያለን ነገር ልጆች ነን። ስለዚህ ወንድም ሲባል ደስ ይላል። እንግዲህ ምንድን ነው የሚለው? ወንድሞች በህብረት ቢቀመጡ እነሆ፣ እስቲ እንበለው አብረን፣ እነሆ ምንድን ነው? እነሆ ያማረም ነው ይላል። እግዚአብሔር ነው ያለው። መልካም ነው፣ ያማረ ነው። ምኖች ሲቀመጡ? ወንድሞች። እህቶች ጥያቄ ያነሳሉ። እኛሳ ካላችሁ ወንድም ሲጠራ መጽሐፍ ቅዱስ በቋንቋ ወንድ ሲጠራ ሴት አለ። አሜን። እንደሱ ነው መጽሐፍ ቅዱስ። አንድ ወንድ ሲደመር አንዲት ሴት ይሆናል አንድ ሙሉ ሰው ነው። የጋብቻ አስተማሪዎች ይህንን ይበሉ። ስለ አባቶች አባታችን ሲነገር ሰምቻለሁ። እንግዲህ የሚቀጥለው ሳምንት ይባላል ብዬ አስባለሁ። እግዚአብሔር አንድ ወንድና አንድ ሴትን ይሆናል አንድ ሙሉ ሰው የሚለው። ስለዚህ ወንድ ሲጠራ እህቶች እዛ ናቸው አላቸው። እዚህ አይደለም። ጌታ ይባረክ። እዚህ ፌሚኒስት እንደ feminist movement ውስጥ ያለ ሰው እንደሌለ በጣም እርግጠኛ ስለሆንኩ አያጨቃጭቀንም። ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆ ያማረ ነው ብሎ ሁለት ምሳሌዎችን ያነሳል። ይሄ አሮን የሚባለው ካህን ይሄ ቅባቱ አናቱ ላይ ሲደፋ ይፈሳል ይላል። በጢሙ ወርዶ እዚህ መደረቢያው ላይ በቀንድ ያጥለቀልቃል። የአዲስ ኪዳኑ የተቀባው ራስ የሆነው ኢየሱስ ከሱ ቢፈስ እኛን ያጥለቀልቃል። አሜን። ሊቀ ካህኑ ኢየሱስ። እሱ ትምህርቴ ስላልሆነ አልሄድም። እኔ ደግሞ ሌላኛውን አንድ ምሳሌ ይጠቀማል። ይሄ አርሞንኤም የሚባለውን ተራራ እንግዲህ እንደዚህ ነው የሚባለው። ዘማሪው እየተመኘ ነው ይላሉ የስነ መለኮት አዋቂዎች። እየተመኘ ነው። ምክንያቱም ይሄ ተራራ፣ ይሄ አርሞንኤም የሚባለው ተራራ እስራኤል ውስጥ ያለ ተራራ አይደለም፣ ጎረቤት ሲሪያ ውስጥ ያለ ተራራ ነው። ይሄ ተራራ ዓመቱን ሙሉ ባለ በረዶ ነው። በረዶ ላዩ ላይ አለ። ከስሩ ደግሞ ትንንሽ ጉብታዎች አሉ። እነሱም እንደ አቅማቸው በ seasonally በረዶ ይይዛሉ።
ግን ፀሐይ ሲወጣ melt ያደርጋል እና ይሄ ግን ከፍ ያለው ተራራ ሁል ጊዜ ያንን በረዶ ይዞ ይቆያል። እነዚህ ተራሮች እዛ ትልቁ ተራራ ስር ሲሆኑ ዓመቱን ሙሉ ከዛ ተራራ ላይ melt የሚያደርገውን በረዶ የሚፈሰውን ፈሳሽ ይቀበላሉ። እሱን ሁለቱን ያገናኝና እንደዚህ እንደ አርሞኒየም ጠል ነው ካለ በኋላ ሕይወትና በረከትን እግዚአብሔር ለአንድ ሳምንት አዟል። የኔ መጽሐፍ እንደሱ ነው የሚለው አይልም? ምንድን ነው የሚለው? እስከ መቼ ያዛል ቢሆን we gonna expect, we gonna hope that። ግን አሁን የሚለው አዟል ነው። Already ታዟል። አሜን በሉ። ህይወት ታዟል፣ በረከት ታዟል። ጥያቄ ይሄ ነው ከመጨረሴ ፊት፣ መቼ ነው ይህንን ህይወትና በረከት የተካፈልነው ታዲያ? የት አለ? ምን ነው ዝም አላችሁ? የት አለ? እግዚአብሔር ይዋሻል? ይሄ ቃል እውነት አይደለም? ህይወትና በረከት በዚያ ታዟል። መቼ? ወንድሞች በህብረት። ጥያቄ ጠይቄ ነው የምጨርሰው። እስቲ የወንድሜን ፊትና የእግዚአብሔርን ፊት ልይ ብሎ church የመጣ ሰው ታዲያ እቁብ የለብን፣ እዚህ እድር የለብን። እድር አለ እንደዚህ እቁብ አለ። እንግዲህ የወንድማችን ፊት ልናይ እግዚአብሔር እንድናፍቅ እግዚአብሔር ይርዳል። ወንድም እኮ ነው። ቅድም ብያችኋለሁ። እግዚአብሔር ዘና ሊል አይደለም፣ እንደኔና እንደ እናት ዘና ሊል አይደለም የወለደው አንተን በዘላለም ዓለም ሳይፈጠር በፊት ይሄ ሁሉን የሚችለው እግዚአብሔር አስቦ ያውን በእውነት ቃል ነው የወለደ። ለእሱ ልጅ ለእኔ ወንድም እንድትሆን አሜን። ወንድሜ ስለሆንክ ደስ ይለኛል። ሞገሳም ነህ። ጌታ ይባረክ። ኧረ አሜን። በወንድምነት መንፈስ ነው ወይ የምንቀመጠው? ጥያቄ ይሄ ነው። አሁን የተቀመጥነው በ church spirit አትቀመጡ። አሜን በሉ። በሃይማኖት spirit አትቀመጡ። የሆነ በቃ ካልመጣሁን church ይደውሉልኛል። ምን ፊቴን በቃ ፊቴን አስመትቼ ልምጣ። እላይ ፊትን አስመታ መንታ እዚህ ደወሉ አልደወሉ መጥፎ ነው መደወል እያልኩ አይደለም። ግን አንዳንዴ በቃ ብለን የምንመጣው አመጣጥ አለ። Church ነው እንዴ ዛሬ ብለን የምንመጣው ድንገት የምንመጣው አመጣጥ አለ። ህይወትና በረከት እዚህ ታዟል። አሜን። በፍቅር መንፈስ፣ ወንድሜ በሚል መንፈስ፣ አባቴ በሚል መንፈስ ብንመጣ ድርሻችንን ከህይወት ከበረከት ይዘን እንሄዳለን። አሜን። ወጥተን ማካፈል ይቻላል። ሃሌሉያ። ችግሩ ግን ስንመጣ አመጣጣችን so wrong፣ አቀማመጣችን so wrong። ይሄኛውን ፓስተር መጋቢ ጠይቃለሁ። እስቲ ልጆች አሉ፣ ስድስት ልጆች፣ table ተዘጋጀ፣ you prepare table, then ልጆች እየበሉ አንዱ ከስር አንዱን ወደዚህ እያለ ቢበሉ አፈር ብላ እየቆነጠጠ ደስ ይልሃል። ሃሌሉያ የተባረኩ ነኝ ትላለህ። ምን ነው ለምን አትልም? ምክንያቱም ታውቃለህ አባት ገበታ አዘጋጅቷል። ቢጎራረሱስ አንዱ ከፊቱ አንስቶ ሌላኛው ፊት ላይ ቢያስቀምጥ ምናምን ቢል በስመ አብ አቆመ ሀራሻ ፓራ ባራ ጌታ ሆይ ስም እግዚአብሔር ማዕድ አዘጋጅቷል። አሜን። ግን ስንበላ እያደረግን ፊታችን ያለውን ወንድማችን እኮ የኛውን በቴስታ እግዚአብሔር እንዴት ደስ ይለዋል? እንዴት ደስ ሊሰኝ ይችላል? እኔ ትውልድ እንድትቀበሉ ነው እየነገርኳችሁ ያሉት፣ መልእክት እየነገርኳችሁ። ሰው እመኑኝ፣ በእግዚአብሔር ፊት ነው የምነግራችሁ። ሰው ይመጣል፣ ትውልድ ይመጣል። አንድ ማስጠንቀቂያ ልጨምር። ኢየሱስ እንደዚህ ያላያቸውን አይሁዶችን አንድን ሰው ለማሳመን በየብስና በባህር ትዞራለህ። ትዝ ይላችኋል ጥቅሱ ያነበበ ሰው በየብስና በባህር ትዞራላችሁ አይሁዳዊ ለማድረግ ከመጣ በኋላ ከእናንተ የባሰ 7 እጥፍ የገሃነም ልጅ ታደርጉታላችሁ። አትገቡ ወይም አታስገቡ። ሰውየውን ጴንጤ ለማድረግ ዞረን እንደ ራስ ሆቴል በር በቃ ዞረን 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 ከመጣ በኋላ ግን ከኛ የባሰ ክፉ ካደረግነው፣ ዘረኛ ካደረግነው፣ በጥላቻ የተሞላ ካደረግነው፣ የሆነ የእነንትና ደጋፊ ካደረግነው we are doing the same thing። እግዚአብሔር እንዲህ አይነት ልጆች አይፈልግም። ጳውሎስ ያለው እኛ ፍጹሙን ሰው እየመከርን እየገሰጽን በክርስቶስ ለእግዚአብሔር እናቀርባለን። ለእግዚአብሔር የሚቀርብ በክርስቶስ በቃሉ ተመክሮ ፍጹም የሆነ ሰው ነው። አሜን በሏ።
ማይገባ ማንገባ ሰዎች ምን እናደርጋለን እዚህ? Serious አደረኩት ነገሩን። አትፍረዱብኝ፣ እኔ አይደለሁም፣ የእግዚአብሔር ቃል ስለሚለው ነው። እንግዲህ ስናጠቃልል በህብረት ስንቀመጥ ህይወትና በረከት ታዟል። ተካፍለን የማናውቅበት ምክንያት ቅድም ስለ አንድነት የተቀመጠ አለ። ዮሐንስ ሲጠራ ይኸው የዘላለም ህይወት አለ፣ ኑ ህብረት አድርጉ ከኛ ጋር። እኛ ህብረታችን ደግሞ ከአብና ከልጁ ከኢየሱስ ክርስቶስ ጋር ነው። ነገር ግን በጨለማ እየተመላለሳችሁ ህብረት አለን ብትሉ ውሸት ነው። እውነት በእኛ ውስጥ የለም። ልንናዘዝ ይገባል። እኛ ብንናዘዝ ደግሞ ኃጢአታችን ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነና ጻድቅ ነው። አንዋሽ በእውነት ላይ። ህብረታችን ከአብና ከልጁ ከኢየሱስ ክርስቶስ ጋር ከሆነ ከወንድማችን ጋርም ነው። ይኸውላችሁ ከእግዚአብሔር ጋር ያላችሁ ህብረት እንደተበላሸ ለማወቅ ነቢይ አትጠብቁ። እኔ ለምን አልነግራችሁ መለኪያው? ከፓስተር ጋር ያለኝ ህብረት በተበላሸ በዛ ቅጽበት የትኛው ተበላሽቷል? ያኛው ተበላሽቷል። Vertically እና horizontally ነው። ወንድሙን የሚጠላ ምንድን ነው እንበለው? አንድ ፍሮ ምንድን ነው? ነፍሰ ገዳይ ደግሞ የዘላለም ህይወት እንደሌለው እኔ አውቃለሁ ይላል እንዴ? እናንተ ታውቃላችሁ፣ ራሳችሁ ታውቃላችሁ፣ እናንተ ናችሁ የምታውቁት አለ ዮሐንስ። ወንድሙን የሚጠላ ሰው ሁሉ ነፍሰ ገዳይ ነው። ነፍሰ ገዳይ ደግሞ የዘላለም ህይወት እንደሌለው እናንተ ታውቃላችሁ። እኔ መገለጥ አይደለም የምነግራችሁ፣ እናንተ ታውቃላችሁ አለ። ስለዚህ የህይወትም ጉዳይ ነው ነገሩ። መንግስተ ሰማያት የመሄድም ያለመሄድ ጉዳይ እንጂ የሃይማኖት ጉዳይ አይደለም። የ church ጉዳይ አይደለም። Denomination ማለት ነው። የዛ ጉዳይ አይደለም። የሚመጣውን ሰው በክርስቶስ እጅ መቀበል ኃላፊነታችን ነው። እንደ ክርስቶስ በክርስቶስ ፍቅር ማሳደግ ግዴታችን ነው። እርስ በርሳችን ግን መጀመሪያ ከሌለ፣ እኔ ጌታ ይባርካቸው እነዚህ ወንድሜና እህቴ ቤት ነው እኔና ባለቤቴ ያረፍነው። ፊታቸው በጣም በርቶ እግዚአብሔር ይባርካቸው። በጣም እናመሰግናለን። ግን ምሳሌ ልስጣችሁ። እውነት የሚጣሉ ቢሆን ኖሮ እዛ ቤት ማደር ይቻላል? አንድ ቀን አይተናቸው፣ ኧረ በጌታ በኢየሱስ ለዘላለም ነው የምሰብከው። እኔማ ለዘላለም ነበር የምሰብከው። እውነቱን መናገር ጥሩ አይደል? ሰባኪ እንግዲህ ያን ነገር ስለሚወድ አይደለም አብሮ ለመኖር አንድ ቀን ጭንቅ ነው። ታዲያ የሚጣላ ቤተሰብ ክርስቶስ ቤተሰብ መሃል ሰው መጥቶ በጤንነት ያድጋል? አያድግም። ሰው ሕያው ይሆናል? ሊሆን አይችልም። ከመሄዳችሁ በፊት፣ ከማሰራጨታችሁ በፊት፣ ከማምጣታችሁ በፊት፣ የሚመጣው ሰው ከመምጣቱ በፊት እግዚአብሔር እያላችሁ ነው። Get ready for that። አሜን ነው ወይ? Please get ready for that. Prepare yourself። ልባችሁን እዩ። የጠፋ ወንድማችሁን ለመፈለግ ተዘጋጁ። ለእግዚአብሔር ውድ ነው ያ ሰው። ለእግዚአብሔር ውድ ነች ያቺ ሴት። ጨረስኩኝ። እኔ ከመጸለያችን በፊት ታውቃላችሁ፣ አንዳንዴ ሰው ሲመጣ ይሄ ሉቃስ 15 ላይ ያለው ልጅ ትዝ አይላችሁ? ምን አንዳንዴ እንዲህ ይላል፣ ጠዋትም ብያለሁ። ወደዚህ ቀድሞን ነበረና የሚመጣው በገና ደርዳሪው ማታ ነው መሰለኝ እና አይ ጸሎት እንደዚህ ሲል አይ በጸሎቱ ሰዓት ብደርስ ይሻላል እንደ ቅቤ በአናቱ ከምገባ አልኩኝ። ቅቤ ብቻ ነው በአናት የሚገባው፣ ምክንያቱም ብቻውን በስሏል፣ ተነጥሯል፣ ተስተካክሏል። በአናት ቢገባ ችግር የለበትም። አብሮ መብሰል ጥሩ ነው። አሜን። አብራችሁ ለመብሰል ነው በጠዋት ለመጸለይ ማለት ነው። በዛው ማስታወቂያ ያው ቸርቹ አልተናገረችም፣ እኔ ተናገርኩ። ይሄ የጠፋው ልጅ ወንድምየው ሲመጣ ምን አይነት መንፈስ ነው? እግዚአብሔር በኢየሱስ ስም ይስበረው። አይታችሁ ታውቁ ይሆናል። Church ውስጥ አለ እንደዚህ አይነት መንፈስ። ወንድም ሲመጣ አባት ሁሌ ነው የሚጠብቀው። የጠፋው ሲመጣ ሮጥ አሳማ እንትን ማድ ቤት የቆየ ሰው፣ የእናንተን ሀገር kitchen አይደለም የእኛ ሀገር። እኔ ገና 2 ዓመት ስላልሞላኝ በደንብ አውቀዋለሁ፣ ትዝታው አለኝ። እና የእኛ ሀገር ኩሽና የሚመጣ ሰው እንትን ማዳም ሮሽ ማዳም ሮሽ ይሸታል። ምን ምን የሚሸቱት? ጭስ ጭስ ነው።
እንጀራ የሚጋግሩ ከሆነ የእንጀራ እንጀራ ምናምን ነው የሚሉት። እንትን አለውም ያዘኝ ምናምን ነው የሚሉት። ልስሙ ብትሞክረው እንኳን የዚህ ሀገር kitchen እንኳን okay። ይሄ አሳማ ጠባቂ ልጅ እርግጠኛ ነኝ አሳማ አሳማ ነው የሚሸተው። አባት አልተጸየፈም። ልጁ ሮጠ አይልም። አባትየው ሮጠ አቀፈው ይላል። ከዛ የሚገርመው ልጁንም nervous ያደረገው ይመስለኛል። ከሁሉ የተሻለ፣ እስቲ አሜን በሉ። ከሁሉ የተሻለ በሉ። አሜን ይደረግለት። ከሁሉ የተሻለ ልብስ አምጡልኛል። Okay ተባለ። ጫማ አምጡልኛል። እሺ። ቀለበት አምጡልኛል። እሺ። በቃ ልጁ ታጠበ፣ ንጹሕ ሆነ እና አንድ የሰባ ቤት ውስጥ የሚታወቅ ቡሬ አለ፣ ይታረድ ተባለ። አገር ሁሉ የሚያውቀው ይታረድ። ከዛ let's rejoice እንደንሳለን፣ እንጨፍር። ልጅየው ከስራ መጣ። ሁሌ ወንጌል የሚሰብክ፣ ሁሌ የሚደክም፣ ሁሌ የሚመክር፣ ሁሌ ምናምን counsel የሚያደርግ በቃ busy የሆነ መጣና what's going on? ምን እየሆነ ነው እዚህ ቤት? ያ ወንድምህ እኮ መጣ እና ከሱ የተነሳ አባ የተደረገውን ሁሉ ነገሩት። በጣም ተናደደ። አልገባም አለ። እዚህ ቤት እኔ አልገባም። ጽድቁ አንቀጠቀጠው። ይኸውላችሁ ጽድቅ አያንቀጠቅጥም። ጽድቅ ወደ ወንድም እንድንራራ ያደርጋል። አሜን በሉ። እውነቴን ነው። ከኢየሱስ በላይ ጻድቅ የለም። አልተንቀጠቀ I'm not gonna touch you, don't touch me ምናምን አይደለም ያለው። መጥተው ከኃጢአተኞች ጋር ሊውል ይገባል። ብድግ ማድረግ ይችላል። አሜን አትልም ወይ? ከዛ አባትዬ ወጥቶ ይሄ ወንድምህ እኮ አለ ልጅ ያለው ሲጀመር ያለ ሁሉ እኮ ያንተ ነው አለ። ያንተ ነው ይሄ ግን አሁን አለ አንድ ነገር ልንገርህ፣ ይሄ እኮ ወንድምህ የኔ ልጅ ያንተ ወንድም ጠፍቶ ነበር ተገኝቷል፣ ሞቶ ነበር ሕያው ሆኗል። ና ደስ ይበለናል፣ እንግባ፣ ደስ ይበለን። ወንድም ሲመጣ ደስ ይበለኝ ደስ ይለኛል የሚል ሰው ለእግዚአብሔር ያጨብጭብ። እኔ ይህንን የእግዚአብሔር ቃል ተናግሬ አብሬያችሁ ጸልዬ እሄዳለሁ። እግዚአብሔር ትውልድ ማፍለስ ይጀምራል። እኔ ስላልኩ አይደለም፣ የእሱ ጊዜ ስለሆነ ነው። እኔም በዚህ አጋጣሚ ይህን እድል ስለሰጠኝ እግዚአብሔርን አመሰግናለሁ። እድል አግኝቻለሁ ይህንን ለማወጅ። ትውልድ ይመጣል። የሸሹ ሰዎች ይመለሳሉ። የወደቁ ይነሳሉ። I'm telling you እግዚአብሔር ይህንን ያደርጋል። ግን ከእናንተ የሚፈልገው ነገር ልባችሁን አዘጋጁ። ምህረት ለማድረግ፣ ለመቀበል፣ ይቅር ለማለት፣ ለመሄድ፣ ሰው ሲመጣ ስፍራ ሰፋ ሰፋ ለማድረግ። ታውቃላችሁ፣ ዘንድሮ church በሯ ሰፊ ነው፣ ውስጧ ጠባብ ነው። እንደ መስጊድ በር በሯ ሰፊ ነው። ሰው በፈለገው መንገድ ነው የሚገባው። መስጊድ በር አይታችኋል? እንደዚህ በቅርጽ ነውና በቃ እዚህ መሆን ያለበት በሩ ጠባብ ነው፣ ኢየሱስ ነው። ሰው ከገባ በኢየሱስ ይግባ። አሜን አትሉም? በኢትዮጵያዊነት መንግስተ ሰማያት አይገባም። በኤርትራዊነትም አይገባም። በአሜሪካዊነትም አይገባም። በኢየሱስ ይገባል። ደግሞ ቤቱ ሰፊ ከሆነ እግዚአብሔር ማድረግ ይጀምራል። እሱን መጋቢ፣ እሱን ምናምን፣ እሷን ምናምን እያደረገ ለቤቱ አስፈላጊው ነገር መስጠት ይጀምራል። በሩን እናጥብብ፣ ውስጡን እናስፋ። አሜን በሏ። ማንም እንደፈለገ አይግባ፣ በኢየሱስ ይግባ። ውስጥ ግን በኢየሱስ የገባ ኢየሱስ የሚፈልገውን ያድርገው ይባላል። አሜን ይባላል። አሜን። ተስማምተናል ብዬ አስባለሁ። አንዳንድ ሰዎች ቅቡል ነው ወይ ይላሉ። ተቀበላችሁኝ? ከተቀበላችሁኝ ለጌታ አጨብጭቡ። ለ interdependency ተዘጋጁ። ክፈቱለት ልባችሁ። ወንድማችሁን እስከ ሳሎን ድረስ ብቻ አታምጡት። Sitting room ድረስ እና ይግባ፣ አስገቡት። ወደ ህይወታችሁ አስገቡት። ወደ ልባችሁ አስገቡት። እህታችሁን አስገቡ። ፍቀዱላቸው። ፍቀዱ። አንዳችሁ ለያችሁ ፍቀዱ። እንነሳና እንጸልይ። ጌታ ይባርካችሁ። ምናልባት እንግዲህ እንዲህ አጋጣሚ ሆነው ዛሬ ለመጀመሪያ ጊዜ ወደዚህ የመጣችሁ ሰዎች ካላችሁ፣ እንግዶች፣ ጌታ ኢየሱስ ክርስቶስን ጌታችሁ መድኃኒታችሁ